أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم። ሱረቱ ሶፍ ትባላለች ይቺ ምዕራፍ። የሚገርም ሆኖ ሰሃቦች رضي الله تعالى عنهم ተሰባስበው ስለ አኼራ አወሳሱና እንደው እኮ አሉ፣ لو نعلم أي الأعمال أحب إلى الله عز وجل لعملناه አሉ። አላህ ዘንድ እንደው ተስራ ሁሉ ተወዳጁን ብናውቀው ኑሮ እኮ እንሰራው ነበር አሉ። አንዳንድ ጊዜ በአንተም ቀልብ ላይ እንዲህ ያለ ነገር ይመጣል። ጥሩ ስራ ምንድን ነው አላህ ጋር የሚያስወድደው፣ አላህ ጋር እንደው ጥሩ ቦታ የሚያሰጠኝ፣ ተቅዋ የሚያስገኝልኝ ምንድን ስራ ነው የሚል ልብህ ይጫወትብሃል አይደለም? ሶሃቦችም የዛ አይነት በልባቸው ላይ ተጫወተባቸውና ተመካከሩ። ሶሃቦችም ሰብሰብ ብለው አላሁ ስብሓነሁ ወተዓላ ይህንን አያት አወረደ፣ ይህንን ምዕራፍ አወረደ፣ ሱረቱ ሶፍን ይላሉ። እንግዲህ ምን አላቸው? ወደፊት ኢንሻአላህ እንመለከተዋለን። መካን የወረደችው ወይም መዲና ነው። ትክክሉ መዲና የሚለው ነው። ምክንያቱም በጂሃድ ዙሪያ የምታወራ ስለሆነች 14 አንቀጾች በውስጧ ይገኙባታል። ስለ አላህ ትልቅነት ሰማይ መሬት ውስጥ ያለው እንደሚያሞግሰውና ቃልን መጠበቅ እንዳለብን፣ ቃል ማፍለስ ትልቅ ወንጀል እንደሆነ ታስተምረናለች። ያው ቅድም ሰበብ ኑዙል ላይ መጥቀስ እንደሞከርኩት ተስራ ሁሉ ተወዳጁ በአላህ ዲን ላይ ቀጥ ብሎ የአላህ ዲን መጠበቅ እንደሆነ ነው። ኢንሻአላህ እቺ አያት የምታስተምረን ማለት ነው። ምን አለች? سبح لله ما في السماوات وما في الأرض፣ ለአላህ አሞገሰ አለ፣ አላህን አጠራ። ባለፈው እንዳየነው በሰማያት በመሬት ውስጥ ያለው ሁሉ፣ ያው ተስቢሁን ምን አይነት እንደው ባናቀውም ሁሉ ነገር ያሞግሳል ብለናል። አላህን ሁሉ እንደሚያሞግሰው ሀያል ጌታ እንደሆነ፣ አንተ ብትወ እሱ ሁሉ የሚያጠራው እንደሆነ ይነግረናል። እኛ ብንተው የምንጎዳው እኛ እንጂ እሷ አይጎዳም ማለት ነው። وهو እሱ الله جل وعلا العزيز አሸናፊ የሆነ ጌታ ነው። በሹመቱ ውስጥ ተሱ ቁጥጥር ወጥቶ አንድም የሚያሸንፈው ወይም እንደ ልቡ የሚፈነጥዝ አይኖርም። ሁሉም በሱ ስር ነው። የፈለገውን በሱ ላይ ማድረግ የሚችል የሆነ ጌታ ነው ማለት ነው። ደግሞ የሚሰራ ሁሉ ጥበበኛ በጥበቡ ነው። ጥበበኛ የሆነ ጌታ ነው። ለእኛ መመሪያ ሲያወጣ፣ ሲፈጥረን፣ ድሃ ሲያረግ፣ ሲያከብር፣ ሲያም፣ ሲያሽር፣ ስልጣን ሲሰጥ፣ ሲያወርድ፣ ድርቅ ሲያረግ፣ ጦርነት ሲያመጣ፣ ሁሉም በጥበብ፣ ያለ ጥበብ የሚሰራ ጌታ አይደለም። እኛ ጥበቡን ስለማናቀው ደስታ ስናገኝ መኩራት የለብንም፣ ማመስገን አለብን። ደግሞ ችግር የሚያስከፋ ሲያገኘን ደግሞ መሶበር አለብን። ሁሉም ኸይር ይሆንልናል። ስለዚህ ጥበበኛ ጌታ መሆኑን እንረዳው ነው። ከዛ እነዚህ ሰሃቦች እንዲያው ጥሩ ስራ አላህ ዘንድ ተወዳጁን ባወቅነው እንሰራ ነበር ሲሉ ያሉ ጊዜና ማለት ነው። ምን አላቸው? يا أيها الذين آمنوا እናንተ ያመናችሁ ሆይ لم تقولون ما لا تفعلون ለምን የማትሰሩትን ነገር ትናገራላችሁ አላቸው። የማትሰሩትን ነገር ምን ነው ባወቅነው እንሰራው ነበር ለምን ትላላችሁ ነው። ዓም ነው ግን የወረደበት ይሄ ነው እንጂ የትኛውንም ስራ ቃል መግባት ሊሆን ይችላል። ለወንድሞቻችን እማንሰራውን ቃል መግባት የለብንም ማለት ነው። አላህ ወቀሰ። እማሰሩትን ለምን ትናገራላችሁ? ከአላህ ጋርም ይሁን ያወራ ነው፣ ከሰው ጋርም ያወራ ነው። እማንሰራውን ነገር ማውራት የለብንም። ታወራን ደግሞ መስራት አለብን። ታልሰራን ግን ምን ይሆናል? ከቡረ መቅተን ዕንደላህ አላህ ዘንድ ቁጣው የተለቀ ነው። አንተቁሉ ማላ ተፍዓሉን እማሰሩትን መናገራችኋል። እማሰራውን ተአላህም ጋር ቃል ተገባህ፣ ተሰውም ጋር ቃል ተገባህ፣ አላህ ዘንድ ቁጣው በጣም የተለቀ አላህን የሚያስቆጣ የሆነ ስራ ነው አላቸውና ተወዳጁን ስራ ተፈለጋችሁ አለ። إن الله يحب الذين يقاتلون في سبيله صفا አላህ እነዛን የሚጋደሉትን በአላህ መንገድ ይወዳቸዋል አለ። ተወዳጅ ስራ በአላህ መንገድ በአላህ ዲን መታገል ነው። በቻልከው ማለት ነው። ተቻልክ እዛም ገብተህ ነው። ትልቁም እሱ ነው። ዝም የጠቀሰው እሱ ነው። ያ ባትችል ደግሞ የሚዋጉትን ሰዎች በገንዘብ ትረዳለህ። የሚዋጉትን ሰዎች ቤተሰባቸውን ትንከበከባለህ። እነሱ እንደተዋጉ አንተ ዘንድ አጅር ይጻፍልሃል ማለት ነው። ለአንተ እነሱ የተዋጉትን የሚያገኙትን ያክል አጅር ይጻፍልሃል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ እንደነገሩን እና ተወዳጅ ስራ ምንድን ነው ከተባለ ለዲን ስራ መስራት ነው። ተዲን የሚመጣን እንቅፋት ማንሳት ነው። ወደ ዲንን አደናቅፋለህ ያለን ሰው ማስገለል ነው፣ መከላከል ነው። ዲንህን ሊያጠፋ ይመጣብህን ነገር ይሄ ነው ተወዳጅ ስራ። እዚህ ግን በጣም የጠቀሰው የሚጋደሉት ብሎ ነው። ታትፈራ ነፍሴንም ሩሄንም ለአላህ ልስጥ ብለህ ለዲኑ የበላይ ለማድረግ ብለህ ስትሳተፍ ነው የሚወድህ አለና አላህ ተወዳጁን ስራ ተምንም በላይ ቁጭ አደረገው ማለት ነው። إن الله يحب الذين يقاتلون في سبيله صفا ሰልፍ ሰርተው ክፍተት ሳይሰጡ፣ ለጥላት መግቢያ መንገድ ቀዳዳ ሳያስቀሩ፣ እነሱ የሚመጡበትን መንገድ ሁሉ ዝግት አድርገው፣ የሚያሸንፉበትን መንገድ ሁሉ አበጃጅተው አጠናክረው የሚታገሉ ሰዎች ናቸው አላህ የሚወዳቸው ሰዎች በማለት አስቀመጠው። እንዴት ነው ሰልፍ አሰራራቸው? كأنهم بنيان ልክ ግንብ መስለዋል። مرصوص ያ ግንብ የተናሰ የሆነ ወይም የተገነባ የሆነ ምንም ክፍተት ሳይኖረው፣ ለምሳሌ ይሄ ግንብ አለ አይደለ? ምንም መግቢያ እንደማይኖረው ልክ እንደዛ ጥላት መግቢያ በማይኖርበት መልኩ ሰልፍ ሰርተው በአላህ መንገድ ላይ የሚታገሉትን ሰዎች አላህ ይወዳቸዋል አለና ያው በበድር ዘመቻ ሶሃቦች ፈተና አሉ። የነቢዩ صلى الله عليه وسلم ትእዛዝ፣ አንድ ትእዛዝ በመጣሳቸው፣ ልክ ቅድም እንዳልነው እነሱ የሆነ ትእዛዝ ሲጥሱ ብዙ ምክሩ ይመጣል። የሚመክራቸው በቁርአን ብቻ አይደለም፣ ፈተናውንም መጣ እያደረገ ወንጀላቸው እንዲማር ቀጣ ያደርጋቸዋል። ነቢዮችን ጎራ እንዳትለቁ፣ እኛ ገለውንም ሲረግጡን ብታው አሸንፈንም ስናባረር ብታው እኛ ሳልጠራችሁ እንዳመጡ አሉ። አብዱላህ ብኑ ጁበይር የሚባለውን ሶሃባ መሪ አድርገው ሶሃቦቹ ካፊሮቹን አሸንፈው ሲያዩ ኧረ ጓደኞቻችን አሸነፉ፣ الغنيمة الغنيمة ተባባሉ። ኧረ ነብዩ እንዲህ ብለውናል እኮ ምን እንጠብቃለን አሸነፉ ብለው ያችን ትእዛዝ በመጣሳቸው እሱና የተወሰኑ ሰዎች ብቻ ቀርተው ሁሉም ሲሄዱ አላህ እንደገና ካፊሮችን መለሳቸውና በዛ የተነሳ 70 ሰሃባ ሞተ እንደማለት ነው። በጣም ከባድ ነገር። ታላቁ ነቢይ عليه الصلاة والسلام ስድስት ቦታ ቆሰሉ። የፊት ጥርሳቸው አራተኛ ጥርሳቸው ተሰበረ። فداه أبي وأمي በምን የተነሳ? ይህችን የነቢዩ ትእዛዝ በመጣሳቸው የተነሳ ይላሉ። ثم صرفكم عنهم ليبتليكم ይላል ቁርአን ላይ። እና ተፈተኑ። ለዚህ ነው አላህ የመጀመሪያው አያት يا أيها الذين آمنوا لم تقولون ما لا تفعلون كبر مقتا عند الله أن تقولوا ما لا تفعلون ያላቸው ማለት ነው። ስለዚህ እኛ ስንወስድ ተዝ ትምህርቱ ምንድን ነው? በአላህ ዲን ላይ ግድ ጦር ሜዳ ሄደን ባንዋጋ እንኳ በአላህ ዲን ላይ የሚያንዣብብን በላ የሚያንዣብብን ጥላት መከላከል አለብን፣ መመለስ አለብን፣ የመጣውን ማንሳት አለብን። ክፍተት መስጠት የለብንም። የትኛውም ክፍተት ብትሆን ማለት ነው። በገንዘብ ሊሆን ይችላል፣ አንድ በመሆናችን ሊሆን ይችላል፣ ወይም ደግሞ በጉልበት ሊሆን ይችላል። ክፍተት እንዳይመጣ በቻልነው የአላህ ዲን ላይ ምንም እንከን እንዳይመጣ ምንም ጥላት እንዳይገባ መዝጋት አለብን። አላህ ይወደናል። እንዲሁም ደግሞ ተመጣም መፍራት የለብንም። ሙስሊም ፈሪ አይደለም። ራሳችንን ማስከበር፣ ዲናችንን ማስከበር፣ ተኛ ተዲናችን ላይ መከላከል አለብን። እስላም ጂሃድን ሲደነግግ የሰው ንብረት ለመዝረፍ ሰው ለመግደል ታስቦ አይደለም፣ ተዲን ላይ ለመከላከል ነው። ተዲን ላይ ለመከላከል ዲን የበላይ እንዲሆን ታስቦ ነውና ለዚህ ሁላችንም ውስጣችን ሊያስብበት ይገባል ማለት ነው። وإذ قال موسى ሙሳ ባለ ጊዜ አስታውስ፣ لقومه ለህዝቦቹ ለበኒ እስራኤሎች፣ يا قوم لم تؤذونني አላቸው። እናንተ ህዝቦች ለምንድን ነው የምታስቸግሩኝ አላቸው። ነቢ ሙሳን عليه السلام ህዝቦቻቸው ያስቸግሯቸው ነበረ። የሚገርም ነው። ታሁን በፊት መጥቀስ እንደሞከርኩት ብቻቸውን ስለሚታጠቡ ሰው ሀያእ ስለነበራቸው፣ እነሱ ግን ዝም ብለው በጀማዓ ያለ ፍረት ወንዝ ወርደው ይታጠቡ ነበረ። ይሄ ሙሳ ብቻውን ተለይቶ የሚታጠበው ለሌላ አይደለም፣ ወይ ብልቱ አብጧል ወይ ቆዳው ላይ ችግር አለና ነው አሏቸው። ሱብሓነላህ። ነቢ ሙሳ ዓለይሂ ሰላም እንደለመዱት ብቻዋን ሊታጠቡ ገለል ብለው ልብሰውን ወጣ አድርገው ድንጋይ ላይ ቁጭ ሲያደርግ ፈረት ልሓጀሩ ቢተውቢሂ ድንጋይቱ ልብሰውን ይዛ ሩጫ። እሰዎ ራቁተንዎት ዝም አይሏት የብስ ራቁተውን ሊቀሩ ነው። ቶሎ ሩጠው እንኳ ልብሰውን ማዳን ስላለቦት ሰው ቢሐጀሩ ኧረ አንቺ ድንጋ ኧረ ልብሴን እባክሽ እያሉ ተከትለው ሩጫ፣ እሷ ሩጫ። አላህ ነው ያዘዛትና እህዳ ሰዎቹ መሃል ቆም አለች። ነቢ ሙሳ እየሮጡ ድርስ ሲሉባት ተናደው እንደው በዱላ ይዘው ስድስት ሰባት ጊዜ መቷትና ስንት ሙዕጂዛ ተካሪ መሰላችሁ? ድንጋ መሸሽ፣ እሷ ደግሞ ድንጋዋን ሲመቷት ሰባት መስመር መስራት፣ ይሄ ሙዕጂዛ ነው። ሲያዋቸው ደህና ጥርት ያሉ ሰው፣ ኧረ ሙሳ ችግር የለውም አሉ ይላል። ሶሒህ ነው ሐዲሱና በዚህ መልኩ ያስቸግሯቸው ነበር። ሌላው ቀርቶ ማለት ነው ብዙ ያስቸገሩባቸው ነገር አለ። ለዚህ ብሎ አላህ እንደነሱ እንዳትሆኑ ይለናል። ሱረቱ ሰበእ ላይ ማለት ነው። ሱረቱ ፋጢር ላይ ነው። ሱረቱ ሰበእ ላይ ሱረቱል አሕዛብ ላይ ና ሱረቱ አሕዛብ ላይ ነው። እና ነቢ ሙሳ ምን አሉ ይላል? እናንተ ህዝቦቼ ለምን ታስቸግሩኛላችሁ? وقد تعلمون أني رسول الله፣ በእርግጥ የምታውቁ ስትሆኑ እኔ የአላህ መልእክተኛ መሆኔን አላቸው። ወዴት? إليكم ወደ እናንተ። ይህንን ትእዛዝ መስማት እኔም መከተል ሲገባችሁ እኔን ለምን ታስቸግራላችሁ አላቸው። ስለዚህ ተከታዮች ቢያስቸግሩህ ሙሳ የሚያስቸግሩት ነበረ ብሎ ለአንተ ምክር እንድትወስድ ይህን ታሪክ የሚነግረን ማለት ነው። እንኳን አንተ ያን ሁሉ ታምራት ያሳዩ ታላቅ ሰው ነቢ ሙሳ ዓለይሂ ሰላም ተጥላታቸው በባህር አሳልፈዋቸው፣ እንግዲህ አስበው ጥላታቸውን በባህር ውስጥ አስምጦላቸው አላሁ ጀለ ዋላ ፊርዓውን ጋር እያሉ ዘጠኝ ታምራትን አሳይተው ከዛ በኋላም ሌላ ተቆጥሮ የማያልቅ ታምራት ነው። ያን ሁሉ እያዩ ያስቸግሯቸው ነበር። ስለዚህ አንተ ተራ ሰው ቢያስቸግሩህ ምን ይገርሙህ? ልሶብር ይገባል። فاصبر كما صبر ነው። فلما زاغوا እነሱ ሲዘነበሉ ጊዜና ተአላህ ትእዛዝ የአላህን ነቢይ በማስቸገር ሲያገሉ ሲዘነበሉ ጊዜ አለ فلما زاغوا أي عدلوا عن الحق بإيذائه أزاغ الله قلوبهم አላህ ቀልባቸውንም ተቀጥተኛው መንገድ አዘነበለባቸው፣ በዛው እንዲቀጥሉ አረጋቸው። የአላህ ቅጣቱ መምጫው አይታወቅም። ተፈለገ ይህንን የወደድከውን ወንጀል ቀጥልበት በማለት ይቀጣል ማለት ነው። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ይላል አላህ ونصله جهنم መጨረሻው وساءت مصيرا። ሱብሓነላህ። እና ልክ እንደዛው አሁንም አላህ ምን አለ? ሲዘነበሉ ሲወዱት ሐቅ ማግለሉን ሲፈልጉት እኛም በዛው እንዲዘነበሉ እንዲቀጥሉበት አረግናቸው። والله لا يهدي القوم الفاسقين አላህ አመፀኛ ህዝቦችን አይመራምና እነሱም አመፀኛ ስለነበሩ ሂዳያ ሳይሰጣቸው ቀሩ ይላል። ስለዚህ አንተ ታገል፣ ሰው አስቸግረኝ ብለህ ወደ ኋላ አትበል። መጨረሻው ለአንተ ድሉ ይሆንልሃል። እነዛ የሚያስቸግሩ ሰዎች ግን እምቢ ታሉ እንዲህ አይነት እሱ የፈለገውን ቅጣት አምጥቶ ይቀጣቸዋል። በዚሁም በወንጀል ላይ ቀጥለው የእሳት እንዲሆኑ ማድረግ የሚችል ጌታ ነውና አንተ አትጎዳ፣ የሚጎዱት እነሱ ናቸው የሚል ትምህርት እንድንወስድበት ነው። ይህንን የነቢ ሙሳን ታሪክ አላህ የሚነግረን። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين صلى الله وسلم وبارك على نبينا.